Audio Jungle.
እኛም በእውነት በጣም ደስ ብሎናል። የተንቢ አንቺ ብቻ አይደለሽም ፕሬዚዳንት የተንቢ የቡታጅራዋ። ሰላም ጤና ይስጥልኝ ውድና የተከበራችሁ ዩቲዩብ ተከታታዮች፣ ቆይ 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 ተረጋጉ። Commentator ኦች፣ ተሳዳቢዎች ቆይ ተረጋጉ። Thumbnail አይታችሁ እንዳትሳደቡ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? አለን አለን። በጣም ደስ ብሎናል። ዛሬ እንደው በሚያሳስቅ መልኩ ነው የመጣሁላችሁ። ቤተሰብ እንዴት ነው? ማርክዬ በቅድሚያ እንኳን ደስ ያለ፣ ሄለንዬ እንኳን ደስ ያላችሁ። እውነት በጣም ደስ ብሎናል። ደስታችሁ ደስታችን ነው። በጣም ደስ ብሎናል። ከዛ ውስጥ ግን የቀረ አንድም YouTuber የለም። እነ ማዕዶት ከነ ባለቤታቸው፣ እነ የተንቢ፣ እነ ነጻነት እንዲሁም ደግሞ እነ መልካም፣ እነ አብርሽ፣ እነ ማርኬ፣ ኧረ ስንቱ ልጥራላችሁ። እጅግ በጣም ደስ የሚል ፕሮግራም ነበረ። በጣም ማለት ነው። ንጉስና ንግስታችንም አሉ፣ እና አብርሽና እነ ሩታ ማለት ነው። ከዛ በመቀጠል ደግሞ በዛ በመካከል ያው እዚህ ጋር ያው ፀጉሬ እንዴት እንደምሰራው ላሳያችሁ ብዬ ነው ቤተሰቦቼ። በመጀመሪያ ከእዮብ ልጀምርላችሁ። እዮባ ድንገት ሳላስበው አፈቀርኳት አላለም። እንደው ማን ያምናል አሁን እንደዚህ ብትል? ሲጀመር እኮ እኛ ገና የመጣች ጊዜ ጀምሮ ድረናል ሲጀመር ማለት ነው። ሲቀጥል ደግሞ አንዷን ልታገባ አንዱ ስንቱ ነው አንተ እንደው የስንቱን ልብ የምታንጠለጥለው፣ ስንቶቹ ነው የተተራመሱብህ። ገና ሳያድግ ያደገ ሀብታም ማለት ነው። በጣም በዙሪያው ብዙዎቹ ያው ሲናገር ነበር። አይታችሁ ከሆነ comment ላይ ባለፈው ማነኝ ቪዲዮ ላይ ተናግሮ ነበረ። በጣም ብዙዎቻችሁ ብዙ ሴቶች እንደሚጠይቁኝ እያለ ነበር። እና በዚህ አጋጣሚ እንግዲህ አንዷ ላይ አግባ። አዎ እኛ ረዱን እንደምታገባ ጠንቅቀን እናውቅ ነበረ። እና ስለዚህ ዳርዳር ዳርዳር አትበል። በቃ በቃ እዮባ አንዴ ልብን አሳርፍና እንትን በል፣ ወዲያና ወዲያ አትሽመድመድ። አፈቀርኳት ባለፈው እንደዚህ አቤት ይህን ጊዜ ማለት ነው። Part two እስኪለቀቅ ድረስ በጉጉት እየጠበቅነው ነው። ሲቀጥል ደግሞ የአዲስ ፊት ታየኝ ምን ምን እንደሚመስል እዮባ እንደዚህ አይነት በሚያወራ ሰዓት የአዲስ ፊት ማለት ነው። ያቺ ጤብኛ ፊቱ ዝፍዘፍ ነው የምትለው፣ ዝፍዝፍ ኡፍ አይወድም። ለምን እንደሆነ አላውቅም። ወይ በቀጥታ ግልጽ አድርጎ ስለማይናገር ይሁን እንዲህ ዳርዳሩን በቃ የሚሽለጠለጥበት ነገር አለ አይደለ? ያ ነገር እያስጠላ ይሁን አላውቅም። ይቅር በሉኝ ይሽለጠለጥ ስል ማለት ነው ምን እንደሚባል አላውቅም። ሲቅለሰለስ ልበለው እሺ በቃ በዚህ ይስተካከልልኝ ማለት ነው። ሲቀጥል ደግሞ ወደ እነ ማርኬ ጋር ስመጣላችሁ ማለት ነው። የዩባ መጨረሻ ላይም ትንሽ ቀባቀባ አደርገዋለሁ። ቆይ ጠብቁኝ። የእነ ማርኬ ጋር ስመጣላችሁ ፕሬዚዳንት የተንቢ የቡታጅራ ፕሬዚዳንት ብያታለሁኝ እኔ በጣም ነው ያስቀናኝ። ምን ብትሉኝ እሷ ስትነሳና ስትመጣ እንዳለ ልጆቹ ታዳሚው ሲነሳና ሲያጨበጭብ የሆነ መድረክ ላይ ያለ ፕሮግራም አለ። ከምር ያበደ እኔ በጣም ነው ደስ ያለኝ እውነት። እንደው በስማም እንትን ምንድነው የቡታጅራ ፕሬዚዳንት ቢያደርጓት ራሱ የክልል መንግስት ክልል አይደለች ክልል ናታ ቢያደርጓት ራሱ ደስታዬን አልችለውም። ለምን ካላችሁኝ በጣም ቅንና የዋህ ልጅ ናት። በሷ ማበረታታት ነው ለዚህ የበቁት ወንድሞቿ። እውነት በጣም ብዙ ሰው አይታችሁ ከሆነ እነሱ ዩቱብ እየሰሩ በጎናቸው ያሉ ወይም ደግሞ አብሯቸው ያሉ ሰዎች ዩቱብ ላይ እንዲሄዱ አይፈልጉም። ፍላጎቱም ወንድ ቢጠይቋቸው እንኳን ራሱ ፍቃደኛ አይሆኑም። እና ይሄንን ነገር ስላየው ነው። ከዛ በመቀጠል ደግሞ በፕሮግራሞቹ ላይ ያየኋቸው ነገሮች ምንድን ናቸው ካላችሁኝ፣ ምድር አሽቃባጭ ብያለሁኛ። ምድር አሽቃባጭ፣ አዎ ምድር አሽቃባጭ አለ፣ ብዙ አሽቃባጭ እዚህ ውስጥ ማለት ነው። ታመጣላችሁ ወይኔ ስቀልዳችሁ ነው። እኔ በጣም ነው ደስ ያለኝ። ደስ ያለኝ ነገር ጓደኝነታቸው፣ አከባበራቸው፣ አክባሪነታቸው እኔ አላቅም። በተለይ ማርክና ሄለን ለእኔ በጣም ይለያሉ። እውነት ነው የምነግራችሁ፣ ስነ ስርዓት ያለባቸው የሞላባቸው እንደ ሰው ልታይ ልታይ የማይሉ ፍቅራቸውን በስነ ስርዓት አድርገው የሚያካሂዱ ሁለት ብርቅዬ ጥንዶች ናቸው። ለዚህም ደግሞ ትልቁ ሚና የተንቢ ካሁን በፊት የእጇን ቀለበት አውልቃ ለሄለን ስታደርግላት አይታችኋል። እንግዲህ ከዚህ በኋላ እንደማትለያዩ ብላ ማለት ነው። እና በመሀል ያው ብዙ ነገር ተፈታትነው ብዙ ነገር ተፈጥሮባቸው ነበረ። ከዛ በኋላ ደግሞ አልፎ ዛሬ ላይ ደርሰዋል። እውነት ነው ብርታቴ ናት፣ ብዙ ነገሬ ናት ብሏል። ያው መቼስ እኛ ሴቶች እኮ ለወንዶች ትልቅ ዶክተርና ዶክተርም አይደለንም መድኃኒቶቻችሁ እንደሆነን የታወቀ ነው። የምትሰሙ ወንዶች ማለት ነው። ሐኪም የማያድነው እኛ መድኃኒቶች ነን እና ስውር መድኃኒት ለዛውም። ስለዚህ ለማርክ ትልቁን ደግሞ ሚና ከሄለን ባሻገር ከማን ከየተንቢ ባሻገር ሄለን ናት ማለት ነው። ከዛ በተረፈ ደግሞ ማዘሩን በጣም ደስ ብሏት እንግዲህ ቅድሚያ ለእናቶች በሚለው በእውነት እኔ በጣም ደስ ያለኝ ኬክ ቆረሳ ላይ እናትየውን አንድ ላይ አድርገው ነው ያደረገው። አንተ ማርክ እንደው የተባረከ ልጅ ነህ፣ ጨዋ ጎበዝ ልጅ፣ አንገቱን ድፍት ያደረገ ቆንጅዬ፣ እውነት በጣም ቆንጆ ልጅ ነውና ስለዚህ ቀጣይ ወደ 1 ሚሊዮን ነው ብላለች ሩታ። እውነት ነው። ቀጣይ ወደ 1 ሚሊዮን፣ 100,000 ማለት ቀላል ነው ለእናንተ። ገና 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 ብዙ ነገር ትሰራላችሁ ማለት ነው። ማርክና ማነው አብርሽና ኤፍሬምም እንዲሁ ቲክቶክ ላይ አንድ ማኔ 100,000 follower አግኝተዋል። እና አብርሽም ደግሞ እንግዲህ ዩቱባቸው ላይ ከ100,000 በላይ አልፈዋል ማለት ነው። ሩጫ ወደ 1 ሚሊዮን ነው እና ጉዞ ወደ 1 ሚሊዮን ውድድሩ እየተሽቀዳደመ ይገኛል። ማን መድረኩን የቡታጅራን አካባቢ ማን እንደሚበራው አይታወቅም። በዚህ አጋጣሚ እየተንብዬ በዩቱቧ ላይ በጣም ወደታች ጠፍታለች ማለት ይቻላል። እንዲሁም ነጽዬ ሙሽራዋ እሷም እንደዚሁ ጠፍታለች። መልካምም ያው ደፋ ቀና እያለች ነው። በጣም የሚገርመኝ ነገር እድል የሚያስፈልገው ስራ ነው ዩቱብ ማለት ነው። ለምን እንደሆነ ባላውቅም መልካምን በብዙ ቦታ ስትነቅፏት፣ ስትበሏት፣ ስትሰድቧት እኔ ለምንድን ነው ግን አንዳንዴ እንደዛ አይነት ነገር አለና መልካም እንግዲህ በጣም ቆይታለች ዩቱብ ከመስራት ከጀመረች፣ ከነየተንብ ጋር ነበረች፣ ግን follower ዋ እስካሁን ድረስ እንኳን 50,000 እንኳን አልገባችም ማለት ነው። እና ለምንድን ነው በቅንነት የማንተባበራት? እሷንስ ራሱ በተለይ ሴቶች እህቶቼ ማለት ነው። ወንዶቹን እሺ ተዋቸው፣ ሴቶች እህቶቼ እንተባበራት፣ 100,000 እናስገባት፣ ምን ችግር አለ? እንደምታውቁት አዲ ነው መሰለኝ አዲ ዳንሰር ያው እንግዲህ ተፎጋግረው ተፎጋግረው ልበላቸው ፎርሿል ማለት ነው። ወደ ሌላ ቀልሷል። ያው ሲጀመር እንደዚህ መድረክ ላይ ምናምን የሚሰራ ሰው ለትዳር እንደማይሆን አታውቁም እንዴ እናንተ? የምትመርጡትን ባል ለባል የምታገቡ ለባል ያሰባችሁ ሰዎች እንግዲህ እንደነ አብርሽ ያሉ፣ እንደነ ማርኬ ያሉ፣ እንዲሁም ደግሞ ከነ ማርኬ ጋር ያሉ ልጆች አሉ። በጣም ቆንጆዎች፣ ስርዓት ያላቸው፣ አንገታቸውን ስብር ያደረጉ፣ ከማንኛውም ማህበረሰብ ጋር በፍቅር በአንድነት የሚኖሩ፣ መጥፎ ሀሳብ የሌለባቸው ወይም ደግሞ የተለያየ ሱስ የሌለባቸው፣ መልካም ልብ ይዘው የሚኖሩ ልጆች ስላሉ ስለዚህ ወደዛ መክራቸዋለሁ እንጂ አንቺ መልካም ሲጀመር ከዚህ ቦታ ላይ ወደ አዲስ አበባ የተንጠራራሹ ምን ስለሆነ ነው? እዛው ቡታጀራሽ ነው የሚያዋጣሽ ማለት ነው። በዚህ አጋጣሚ ማዕዶት ተገኝታለች። እውነት እኔ በጣም ነው የገረመኝ። በጣም ብዙ ሰው ነበር የነበረው። ዩቱብ ላይ የማናያቸው ልጆች አሉ። ኧረ በስመ አብ! እናንተ በዙሪያችሁ በጣም ብዙ ማህበረሰብ ነው ያላችሁ እና በጣም ደስ ያላችሁ። በዚህ አጋጣሚ እኔ ደግሞ የጓጓሁት ነገር ቢኖር ማርኪ ቀለበት ያደርጋል ብዬ በጣም ጓጉቼ ነበር። ከምር ነው የምላችሁ። ከምር ግን ያለቀው ምናልባት እንግዲህ part two ካለው አላውቅም፣ የየተንቢ ስጦታ ላይ ነው ያለቀው። የየተንቢን ስጦታ ደግሞ እስከምናይ ድረስ በጉጉት እንጠብቃለን። ውለታን መላሽ አክባሪ ነው ልጁ ሲጀመር ማለት ነው። እና አልረሳም ውለታውን እና በጣም ደስ ብሎናል። ፕሮግራማችን ወድጄላችኋለሁ እጅግ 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 በጣም። ግን የጾም ኬክ ነው የፍስክ ኬክ ነው እናንተ ያዘጋጃችሁት? እኔ አልገባኝም። ምንድን ነው እንዴ? ጾመኞች ስላሉ ምናምን እኔ መስቀል አድርጋችሁ እኔ ትጾሙም ክርስቲያን ትሁኑም አትሁኑም ድብልቅልቅልቅልቅ ያለ ነገር አንዳንድ ጊዜ አያለሁኝ እና ያንን ነገር አስተካክሉ እሺ። እንደዛ አይነት ነገር አያስፈልግም። በተረፈ እንግዲህ ወደ 100 ለ1 ሚሊዮን ሩጫ፣ እኛ ደግሞ ወደ 10,000 ሩጫ ያዝ። እንግዲህ ሰው ያገባል፣ እኛ ግራ እንጋባለን።